በግብርና ምህንድስና፣ በአፈርና ውሃ፣ በሲቪል፣ በሜካኒካል ምህንድስናና ማኑፋክቸሪንግ፣ በኤሌክትሪክና ICT ምህንድስና ላይ ትኩረታቸውን ያደረጉ ጥናቶች የቀረቡበት ስድስተኛው ብሔራዊ የምርምር አውደ ጥናት በሐዋሳ ዩኒቨርሲቲ ተካሂዷል። አውደ ጥናቱ ዛሬ ላይ ሆኖ በኢንጂነሪንግና ቴክኖሎጂ ነገን በማየት ሀሳብ የተዘጋጀ ሲሆን፣ ወቅቱ የሰው ልጆች አኗኗር ከቴክኖሎጂ ጋር እጅግ የተቆራኘበት በመሆኑ መድረኩ ከቴክኖሎጂ አኳያ እንደ ሀገር ያለንበትን ቦታ አመላካች ጥናትና ምርምሮች የሚቀርቡበት መሆኑን በሐዋሳ ዩኒቨርሲቲ መምህር ተመራማሪና የአስተዳደር ልማት ምክትል ፕሬዚደንት ዶክተር ሳሙኤል ጅሎ ተናግረዋል።
ቴክኖሎጂ አሁን ለሰው ልጅ ለዕለት ኑሮው፣ ለማህበረሰብ እንደ ሀገር በጣም አስፈላጊ እየሆነ መጥቷል። ዓለም በቴክኖሎጂ ተደግፎ በጣም እየሄደ ነው በፍጥነት። እድገቱም ልማቱም ሁሉም ነገር እየሄደ ነው። ማህበራዊውም ኢንዱስትሪውም በቴክኖሎጂ የተደገፈ ነው። ዓለም እያደገ ያለው በዚህ ነው እና እኛም እንደ ሀገር እንደ ተቋምም ቴክኖሎጂ ወዴት እየሄደ ነው? ይሄ ማለት ለእኛ ሀገር ምን ማለት ነው? እንደ ተቋም ደግሞ ያው ባለሙያዎች ያሉበት ነው። በተለይ ቴክኖሎጂ ኢንስቲትዩት የቴክኖሎጂ ምሁራን ተመራማሪዎች ያሉበት ነውና ይህን ተመራምረን ምንድን ነው ያለን፣ ወዴት ነው የምንሄደው የሚለውን ነገር በተለይ ዛሬ ላይ ሆኖ በቴክኖሎጂ ነገን ማየት፣ በኢንጂነሪንግ ዘርፍ ነገን ማየት እና ነገ እንደ ሀገርም እንደ ማህበረሰብም ወዴት ነው መሄድ የምንችለው የሚለውን ነገር ዝርዝር አድርጎ የሚያቀርብ ነው። እዚህ ላይ ሆነን ቴክኖሎጂ የደረሰበትን አይተን ራሳችን በዛው ማየት እና ነገንም በዚሁ መገመት ላይ የተመሰረተ ነው ሀሳቡ።
ቴክኖሎጂ በባህሪው ፈጣንና ተለዋዋጭ ነው ያሉት ዶክተር ሳሙኤል፣ የቴክኖሎጂ ለውጥ ከጥናትና ምርምሮች ጋር ለማህበረሰቡ በሚጠቅም መልኩ የማዋሃድ ስራ እንዴት ይከናወናል ስንል ላቀረብንላቸው ጥያቄ ምላሽ ሰጥተዋል።
ሁሉም ቴክኖሎጂ ዛሬውኑ ተወስዶ በአርሶ አደሩ በከተማ ነዋሪው ጋር አይተገበርም። አንዳንዱ ጊዜ የሚፈጅ ነው፣ አንዳንዱ ወጪ የሚጠይቅ ነው፣ አንዳንዱ ግን እኛን በሚመጥን መልኩ ተቀርጾ ለማህበረሰብ የሚመጥን መልኩ የሚደርስ ነውና ብዙ ጊዜ በማህበረሰብ አገልግሎትና በቴክኖሎጂ ሽግግር መስክ በዛ ነው ወደ ማህበረሰቡ እንዲደርሱ፣ ከተቻለ የማህበረሰቡን ሕይወት እንዲቀይሩና እኛም ተግብረናቸው ለኢኮኖሚም አስተዋጽኦ እንዲያደርጉ የምናደርገው አንድ በማህበረሰብ አገልግሎት ነው። ያገኘናቸውን ውጤቶች ለማህበረሰብ እንዲደርስ እናደርጋለን። ቀጥሎ የእውቀት ሽግግር የምንለው ዘርፍ አለ። እውቀቱንም ይዘን በዛው ዘርፍ እንሄዳለን። ሌላው ደግሞ ኢንዱስትሪዎች አሉ እና እኛ የዩኒቨርሲቲ ኢንዱስትሪ ትስስርም ዘርፍ አለን። ስለዚህ ቴክኖሎጂ ደረሰ፣ ይሄ ቴክኖሎጂ ከተቻለ አርሶ አደሩ ጋር የሚደርስ ከሆነ፣ ካልሆነም ሌላው ማህበረሰብ ጋር፣ ከዛ አለፍ ስል ደግሞ ኢንዱስትሪ ጋር ገብቶ ኢንዱስትሪዎችን ማገዝ፣ ምርትና ምርታማነትን መጨመር ማሳደግ መቻል አለባቸውና ለዛ አስተዋጽኦ እንዲያደርጉ ከኢንዱስትሪ ጋር ተሳስረን እንሰራቸዋለንና ለማህበረሰቡ የሚደርሱት በዚህ መልክ ነው።
ብሔራዊ አውደ ጥናቱን ከሀገር አቀፍ ወደ ዓለም አቀፍ ለማሳደግ ታቅዶ እየተሰራ መሆኑን ደግሞ በሐዋሳ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ተባባሪ ፕሮፌሰር ምህረት ደናንቶ ነግረውናል።
ከሰባተኛውና ከስምንተኛ በኋላ international ማድረግ እንፈልጋለን። ከ University of South Africa ሳይቀር paper ኦች መጥተዋል። የ PhD ተመራማሪዎች የሰሯቸውን ስራዎች ማለት ነውና ተማሪዎች ዓለም አሁን ያለችበት በእኛ ሀገር context የቱ ጋ ናት የሚለውን ነገር የሚያዩበት ጥሩ የምርምርና የትምህርት መድረክ ነው የሚሆነው። በተለይ ደግሞ የድህረ ምረቃ ተማሪዎች ብዙ ነገር ያገኙበታል ብለን እናስባለን። እንደ ሀገር ደግሞ ውይይት መድረኩ ላይ የሚነሱ ነገሮች በመማር ማስተማር ስርዓታችንና የራሳችንን ለውጥ እንድናመጣ ያግዘናል።